ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያተኩራል። ለዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ነው። እስኪ እንኳን ደህና መጣህ።
አመሰግናለሁ።
እሺ፣ እንግዲህ እስቲ በውይይታችን በዋናነት ትኩረት አድርጎ ለማንሳት የፈለግኩት ጉዳይ ሰሞኑን ባወጣችሁት የጋራ የአቋም መግለጫ አለ ባለፈው ሳምንት። ከዛ ጋር ተያይዞ በአዲስ አበባ ጉዳይ ላይ ያገባኛል በሚል እያደረጋችሁት ያለት እንቅስቃሴ አለ። እዚህ ጋር እንግዲህ ያው በአዲስ አበባ ጉዳይ ላይ የሚነሱ ጉዳዮች አሉ። በአብዛኛው እነዛን ጉዳዮች እደግፋቸዋለሁ። በአብዛኛው እነዛ ጉዳዮች የምጋራቸው ሀሳቦች ናቸው። በዚህ ውይይት በዋናነት ትኩረት አድርጌ ልዳስሳቸው የምፈልጋቸው ጉዳዮች እናንተ የያዛችሁት አቋም በአቋም ደረጃ እንደ ክፍተት ሊታዩ ይችላሉ ብዬ በምላቸው ጉዳዮች ላይ ነው እና አቋማችሁ ደግሞ በግልጽ የሚለው የልዩ ጥቅም የሚልን ጉዳይ በምንም አግባብ በማንኛውም አግባብ በየትኛውም አካል ተነስቶ ቢመጣ ተቀባይነት የለውም የሚል ነው እና በዚህ ረገድ በእውነት ይሄ ልዩ ጥቅም የሚባል ነገር ጥያቄውን ሙሉ በሙሉ ማስቀረት ማስወገድ ይቻላል ወይ በሚለው ላይ እዛ ላይ ማዕከል አድርገን እንድንወያይ ነው የምፈልገው። እና ለመጀመሪያ እንደ መነሻ የማቀርበው ጥያቄ በሕገ መንግስቱ አንቀጽ 45 ንዑስ አንቀጽ 5 መሰረት አዲስ አበባ በኦሮሚያ መሀል የሚገኝ ቦታ ነው። እስክንድር ይህን አምነህ ትቀበላለህ አይደለም? አዲስ አበባ
ማለትም በኦሮምኛ ተናጋሪ ማህበረሰብ መሀል ያለ ከተማ ነች። ትክክል።
Okay፣ ተናጋሪ የሚለውን በግልጽ እናስቀምጠው።
እንትን በቃላት ላይ
የኦሮሚያ ክልል በሚለው በኦሮሚያ ክልል መሀል ትገኛለች።
በኦሮሚያ ክልል ምንም ችግር የለውም።
እሺ፣
ይሄ በዚህ አሸናፊ አሸናፊ ወደሚለው እንትን ውስጥ ወደዛ ደረጃ እንወርድም።
አዎ፣
ከዛ በዛ ታሪክ የተከሰተውን ስለምናስታውስ ማለት ነው። ስለዚህ ችግር የለውም።
okay።
በኦሮምኛ ተናጋሪ በኦሮሚያ ዙሪያ ያለች ከተማ ነች።
አዎ፣ እስኪ አሁን እዚህ ጋር አንድ መነሻ የምናደርገው ነገር ይህ ህገ መንግስት የራሱ ክፍተቶች አሉት፣ የራሱ ችግሮች አሉበት፣ መስተካከል ያለባቸው ነገሮች አሉ። ግን አሁን ለብዙዎች ነገር መነሻ ሆኖ እያገለገለ ያለው እሱና እሱን መሰረት አድርገን ስለምናወራ ነው ክልል እና አዲስ አበባ ዙሪያ የሚለው።
Okay፣ ችግር የለውም።
እና እሺ፣ የኦሮሚያ ክልላዊ መስተዳድር ተጠሪነቱ ለጨፌ ነው። ያ ለክልሉ ምክር ቤት ነው። የአዲስ አበባም ከተማ መስተዳድር ተጠሪነቱ ለአዲስ አበባ ምክር ቤት መሆን አለበት አይደለም? እሺ፣ ያ እዛ ላይ ትስማማለህ?
ትክክል ትክክል ትክክል። አንዴ በመርህ
በመርህ ደረጃ እዛ ላይ ትስማማለህ?
እውነት ነው።
መልካም። እሺ፣ የአዲስ አበባ ከተማ ነዋሪዎች አሁን ባለው ነባራዊ ሁኔታ ውክልና የላቸውም፣ በመረጧቸው ሰዎች እየተዳደሩ አይደለም።
Exactly። በአጠቃላይ በኢህአዴግ ዘመን አዲስ አበባ ህዝብ በመረጠው አካል ተስተዳድሮ አያውቅም። ግን ይህን ስንል ስለ አዲስ አበባ ብቻ እንደምናገረው በአጠቃላይ በሀገር አቀፍ ደረጃ ከትግራይ ውጭ ህዝብ በሚፈልጋቸው ወኪሎቹ አልተዳደረም። ያ ዲሞክራሲ አልነበረም የምንለው መሰረታዊው ምክንያት ይሄ ነው። ዋናው ትልቁ ግንዱ ምክንያት ይሄ ነው።
አዎ፣ ያ ግን ያ እንዳለ ሆኖ በሌሎች አካባቢዎች ያለው ጭቆና ሊኖር ይችላል። ያ ነገሮች ክፍተቶች ይኖራሉ፣ በደልና አስተዳደር ችግሮች ይኖራሉ። እሱ ምንም ጥያቄ የለውም። አሁን specific to አዲስ አበባ፣ በአዲስ አበባ በተለየ ጉዳይ ላይ አዲስ አበባ ማዕከል አድርገን ስንመለከት አዲስ አበባ ባለቤት አልባ ከተማ ናት። በባለቤትነት ይዟት እያስተዳደረት ያለው ኃላፊዎቿን የሚሾምላትና የከተማ መስተዳድሩም ተጠሪነቱ ለማን ነው? ለፌዴራሉ መንግስትና ለኢህአዴግ ነው። አዲስ አበባን ይዟት ያለው አሁን ኢህአዴግ ነው በተግባር አይደለም?
እውነት ነው፣ እውነት ነው።
እሺ። እና የእናንተ አሁን በቀደም ካነሳችሁት ጋር ከማህበረሰቡ ጋር ተወያይታችሁ
እንትን ማለትም ይቅርታ ላቋርጥህና formally ያው ምርጫው ፍትሐዊ ሆነም አልሆነም ምርጫ ተደርጎ ወኪል አላችሁ ተብሎ term ነበረው፣ የ5 ዓመት term ነበረው። የ5 ዓመት term በቅርቡ እንትን ብሏል፣ ተቃጥሏል። እንደምታውቀው ራሱ ባለው ህግ መሰረት ማለት ነው። አልፎ አሁን አዲስ አበባ ጭራሽ ያ fake ነው የምንለው representation ም ራሱ የላትም። Not even እንግዲህ አሁን ያ ትክክል አይደለም፣ በትክክል የተመረጠ አይደለም የምንለው ምክር ቤት ራሱ የላትም፣ ባዶ ነች፣ ባዶ ነች። በምን legal context እንዳለች እኔ አይገባኝም።
አሁን ያለው አስተዳደር ራሱ legal ቅቡልነት ወይም legitimacy የለውም ማለት ነው።
የለም፣ Even within ባለው እንትን ውስጥ ማለት ነው፣ within constitution ምርጫው ትክክል ነው የሚለውን ወደ ጎን ትተን ማለት ነው። Within በራሱ በ framework ህወሓት ትቶት በሄደው framework ውስጥም አዲስ አበባ ላይ ያለው መስተዳደር አሁን ህገወጥ ነው።
ህገወጥ ነው። እሺ ይገባኛል።
አንተ ህገወጥ ነው ስል in the sense ዘመኑ አልፎበታል።
አሁን በህዝብ የተመረጠ አስተዳደራዊ ስርዓት ለመዘርጋት ምቹ ሁኔታ ያለበት ቦታ ቢኖር፣ እንደ መነሻ ልንወስድ የምንችለው ቦታ ቢኖር የአዲስ አበባ ከተማ መስተዳደር ነው። በቀላሉ ለውጥ ሊደረግ የሚችልበት ይሄ አለመደረጉ አንድ ነገር ነው። ከዚህ በፊት ከሌላ እንግዳ ጋር እዚህ ጋር ቀርቤ ስንወያይ በዋናነት ምናልባት ከተመለከተው ከአቶ ግርማ ሰይፉ ጋራ የኦሮሚያ ክልላዊ መስተዳደር የያዘውን አቋም አስመልክተን በስፋት ተወያይተናል። አሁን ከአንተ ጋር በዋናነት መወያየት የምፈልገው የኦሮሚያ ክልላዊ መስተዳደር ያው የባለቤትነት ጥያቄ ያነሳል። ያ የባለቤትነት ጥያቄ ሳይሆን የመቀራመት ጥያቄ እንደሆነ በግልጽ አስቀምጠናል በዛ ውይይት ላይ። አሁን ደግሞ ከአንተ ጋር ማንሳት የፈለኩት ነገር የኦሮሚያ ክልላዊ መስተዳደር ወይም ክልል ወይም የኦሮሚያ ክልል በጥቅሉ አዲስ አበባ ላይ ልዩ ጥቅም የለውም ማለት ይቻላል ወይ?
አዎ ይቻላል በግልጽ። ለምን አዲስ አበባ ከተማ ናት፣ እያደገች ያለች ከተማ ነች። በዚህ ባህሪዋ ዓለም ላይ ካሉ ብዙ ከተሞች፣ በተለይ በታዳጊ ሀገሮች ውስጥ ካሉ ብዙ ከተሞች የሚለይ ባህሪ የላትም። አሁን ከተሞች ማደግ ያቆሙት በምዕራቡ ዓለም እና ባደጉት ሀገራት ውስጥ ነው። በታዳጊ ሀገሮች ውስጥ በአፍሪካ፣ በኤዥያ፣ በላቲን አሜሪካ ስትመለከት፣ በተለይ በአፍሪካና በኤዥያ ግን በጣም እያደጉ ናቸው። Explosive በሚባል ደረጃ ማለት ነው። አዲስ አበባ ላይ ያለው issue በሙሉ እነዚህ ከተሞች ውስጥም አሉ። ለምሳሌ ሌጎስን ማንሳት እንችላለን። ከናይጄሪያ አቡጃን ማንሳት እንችላለን። ደቡብ አፍሪካ ውስጥ ጆሃንስበርግ ማንሳት እንችላለን። ኤዥያ ውስጥ እነ ቦምቤ፣ እነ ኒው ዴሊን ማንሳት እንችላለን። ቪየትናም ውስጥ እነ ሳይጎንም፣ እነ ሆቺሚን ሲቲ፣ አሁን ድሮ ሳይጎን የሚባለው ማንሳት እንችላለን። በየትኛው ሀገር ግን በከተሞች ዙሪያ ያሉ መስተዳድሮች በከተሞች ላይ ልዩ ጥቅም አላቸው የሚል ነገር ተነስቶ አያውቅም። ይሄ በዓለም አቀፍ ደረጃ ነው። ወደ ኢትዮጵያም ስንመጣ በማደግ ላይ ካሉት ከተሞች መካከል አንዷ ነች እንጂ አዲስ አበባ ብቸኛዋ አይደለችም። ለምሳሌ መቀሌ በጣም እያደገች ነበረ ባለፉት 27 ዓመታት። መቀሌ explosively እያደገች ነው ከሚባሉት ከተሞች መካከል አንዷ ነች። ግን በመቀሌ ዙሪያ እንደርታ ልዩ ጥቅም አላት የሚል issue ተነስቶ አያውቅም። በሌሎችም ከተሞች በባህር ዳር፣ በጅማ፣ በነቀምት፣ በአምቦ
እሺ
ማንሳት እንችላለን። ስለዚህ የአዲስ አበባን ጉዳይ በምንመለከትበት ጊዜ ከዓለም ከተሞች በሙሉ ተነጥላ ነው ልዩ ጥቅም በዙሪያ ያለው መስተዳደር ልዩ ጥቅም አለው የሚል የተነሳው ነው። ጥያቄው እዚህ ላይ ነው። ለምንድን ነው የአዲስ አበባን status ልዩ የሚያደርገው ምንድን ነው?
እንግዲህ እስክንድር ልክ ነህ። አሁን አገር ውስጥ ከተሞች ብለህ ላልከው አብዛኞቹ በከተማ ደረጃ ምናልባት የተመሳሳይ ችግር ሊያጋጥም የሚችለው ድሬዳዋ ላይ ሊሆን ይችላል። የከተማ መስተዳደር ስለሆነ በተለያዩ ክልሎች የተከበበ ስለሆነ ሊሆን ይችላል። እሱ እንዳለ ሆኖ የአዲስ አበባ ጉዳይ ግን ከተማ ነው እና የቦታ ስፋቱ 527 ኪሎ ሜትር square ነው።
በኢህአዴግ ነው።
አዎ በኢህአዴግ ባወጣው እንግዲህ አዎ እሱ
በኢህአዴግ እሱ ራሱ እኮ ደግነቱ እግዚአብሔር ይስጣቸው የኦሮሚያ ክልላዊ መስተዳድርም እሱን issue ወደ ጠረጴዛ አምጥተዋል። የኢህአዴግ ወሰን ነው የአዲስ አበባ የአስተዳደር ወሰን ነው የሚለው የአዲስ አበባ አስተዳደር ወሰን አይደለም።
ገብቶ አዎ ኢህአዴግ የደነገገው አሁን እሱን በሙሉ ካፈረስ ነው የምንወያይበት መሰረትም አይኖረንም።
ኢህአዴግ የደነገገው ነው። አይ የአዲስ አበባ እውነተኛ ትክክለኛ እንትን አለ፣ ወሰን አለ። እሱ determine መሆን አለበት፣
አዎ ወሰን አለ። አዎ ገብቶኛል። Determined እሱ determined መሆኑ አግባብ ነው። እሱ ምንም ችግር የለውም። እሱ መወያየትና እዛ ላይ መናገርና መደራደር ይቻላል።
መሆን አለ በሂደት
My position is 527 ሄክታር መሬት ነው ቦታው አሁን በተቀመጠው በኢህአዴግ ውሳኔ፣ እሺ በኢህአዴግ definition እና በዚህ ቦታ coverage ውስጥ ሆነ ከአገልግሎት አቅርቦት ጋር ተያይዞ፣ ከተፈጥሮ ሀብት አጠቃቀም ጋር ተያይዞ እና ከአስተዳደር ጉዳዮች ጋር ተያይዞ በኦሮሚያና በአዲስ አበባ ከተማ መካከል በሚኖረው መስተጋብር የኦሮሚያ ክልል የራሱ የሆነ ልዩ ጥቅም ይኖረዋል የሚል እሳቤ ነው ያለኝ።
በኢህአዴግ definition። የሚል ሀሳቤ ነው ህገ መንግስቱ ያለው።
አዎ፣ ህገ መንግስቱም ያለው ያ ነው። ወደ ተግባር ተጨባጭ ምክንያቶችን እየጠቀስን መነጋገር እንችላለን።
ይቅርታ አድርግልኝ፣ የዚህ ጋር ለምን እሺ አለ ገባኝ የምንለው በዚህ በዙሪያው አሁን ባስቀመጥከው መልክ አዲስ አበባ አለች፣ በዙሪያው መስተዳደር አለ፣ አዲስ አበባ እያደገች ነው።
እዚህ
ስለዚህ በአገልግሎት ወዘተ ወዘተ ኦሮሚያ ልዩ ጥቅም አለው እየተባለ ነው። Same issue አሁን ቅድም አንስቼልሃለሁ። Same issue በሌሎች ከተሞች የሉም ወይ ነው የእኔ ጥያቄ።
No፣ አሁን እሱ ጥያቄውን እን divert ማድረግ ለምሳሌ ባህር ዳር አለ። ባህር ዳር ከተማ በአማራ ክልል ነው። በአንድ አስተዳደር በአንድ መስተዳደር ስር ነው ያለው። አማራ ክልል ራሱን በራሱ ማስተዳደር ይችላል። በአማራ ክልል ላይና በሌሎች አካባቢዎች ላይ ወይም ደግሞ ከሌላ ወደ አማራ ክልል የሚገባውን የመጠጥ ውሃ፣ ሌሎች ጉዳዮችን መወሰን ይችላል።
ስለዚህ ችግሩ ቆይ ይቅርታ አድርግልኝ፣
አዲስ አበባ ሳይ ስለጠየከኝ ነው። የአዲስ አበባ ጉዳይ ግን ክልል ነው። እንደ ከተማ በአዲስ አበባ ላይ ይገባኛል ጥያቄ ሲያነሳ አዲስ አበባ ሉዓላዊ ክልል መሆኑን አምኖ እየተቀበሉ ነው። እሺ፣ ሉዓላዊ መሆኑን ማለት ነው።
ማን የተቀበለው?
አሁን
ኦሮሚያማ dispute አድርጓል እኮ ባለቤት ነን ብሏል።
No፣ እሱ አሁን እሱ የተምታታ ነው። አሁን እኮ የእነሱ የባለቤትነት ጉዳይ ጥያቄ በባለቤትነት ስልጣኑን ይዘው የባለቤትነት ጥያቄ ማንሳታቸው ራሱ የተምታታባቸው መሆኑ ማሳያ ነው። እሱ ችግር ነው። የእኛ ጥያቄ ግን
ስለዚህ ልዩ ጥቅም የሚለው ላይ consensus አለ ማለት ነው። እኔ እዚህ ላይ clear እንድንሆን ስፈልግ ነው። አሁን መጀመሪያ consensus establish አድርገናል ወይ? ጃ ምልህ በአንዳንድ የኦሮሞ ብሔርተኞች ዘንድ እኛ ስንል የነበረው ማለትም የአዲስ አበባ ብዙሃኑ የአዲስ አበባ ነዋሪ ሲል እንደነበረው ልዩ ጥቅም የሚለው የህወሓት የከፋፍለህ ግዛ ፖሊሲ ነው የሚለውን የተቀበለ ኃይል አለ በኦሮሞ ብሔርተኝነት ካምፕ ውስጥ። እኛ የባለቤት ጥያቄ ነው እንጂ ያለን የልዩ ጥቅም የለንም ጥያቄ የለንም የሚል position ያላቸው አሉ። ይሄንን የኔ ጥያቄ ይሄ የኦዴፓ አቋም ነው ወይ?
እሺ no፣ እኔ አሁን
ይሄ ከሆነ እኛ ተስማምተናል። አሁን የባለቤትነት ከዛ በኋላ ሌላ issue ነው። አሁን መጀመሪያ እኛ dispute የምናደርገው point አለ which is ልዩ ጥቅም የሚባል ነገር መኖር የለበትም የምንለው አለ። አመጣጣችን ይለያያል እንግዲህ ከተለያየ angle ሊሆን ይችላል። ግን ከተወሰኑ የኦሮሞ ብሔርተኞች ጋር በዚህ ነጥብ ላይ እየተስማማን ነው። በቃ ልዩ ጥቅም የሚባል ነገር መኖር የለበትም። ይሄ ህወሓት ሆን ብሎ ተክሎት የሄደ divisive የሆነ ሀረግ ነው። ስለዚህ እሱ የምናስወግድ ከሆነ ከዛ በኋላ የባለቤትነት issue ላይ አንተ ወዳልከው መሄድ እንችላለን። እዛ ደረጃ ላይ ኦዴፓ መጥቷል ወይ ነው ስልጣን ላይ ያለው ኦዴፓ አሁን የወሰን ጥያቄ ያነሳው ወሰኑ defined መሆን አለበት የሚለው እዛ ደረጃ ላይ ነው ያለው ወይስ የባለቤትነት ጥያቄ ነው ያለው? Because እኔ እስከማውቀው ድረስ ሁለቱንም ነው promote ሲያደርገው። በአንድ በኩል ከአምስቱ የኦሮሞ ድርጅቶች ጋር ሆኖ ባወጣው መግለጫ ወይም ደግሞ በተለያየ ጊዜ ድርጅቱ በተናጠል በሚያወጣቸው መግለጫዎች የባለቤትነት ጥያቄ ነው፣ የባለቤትነቱን ለማረጋገጥ እንሰራለን እያለ ነው። በሌላ በኩል ደግሞ ልዩ ጥቅም መጠበቅ አለበት ይላሉ። እና የቱ ጋር ነው እኔ ኦዴፓ ያለው?
እስኪ ወደ ተጨባጭ ማስረጃዎችን ጠቅሰን ብንመለከት የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ባደረገው የዳሰሳ ጥናት ውስጥ 44% የሆስፒታሉ ተጠቃሚዎች ከኦሮሚያ ክልል የመጡ ናቸው። ከነዚህ ውስጥ 33% ወይም አንድ ከጠቅላላው ተጠቃሚ አንድ ሶስተኛው ኦሮምኛ ብቻ የሚናገሩ ናቸው። ሌላ አንድ ሶስተኛው ደግሞ አማርኛ መናገር የሚችሉ ግን በኦሮምኛ አፋቸውን የፈቱ ናቸው። ስለዚህ አብዛኛው የሆስፒታሉ ተጠቃሚዎች የኦሮምኛ ተናጋሪዎችና ከኦሮሚያ ክልል የመጡ ናቸው። ይህን የተመለከቱ ዶክተር ብሬን ማሱን የተባሉ የውጭ ሀገር የሕክምና ባለሙያ በቦታው ይሰሩ ነበሩ። ብዙ ተጠቃሚዎች የኦሮምኛ ተናጋሪዎችና ከኦሮምኛ ውጭ ሌላ ቋንቋ የማይናገሩ ሰዎች መሆናቸውን ከታዘቡ በኋላ ኦሮምኛ ቋንቋ በዛ ሆስፒታል ውስጥ የስራ ቋንቋ ሆኖ እንዲያገለግል ወይም ደግሞ ስልጠና ተሰጥቶ የ medical የኦሮምኛ medical አፋን ኦሮሞ የሚል training module አዘጋጅቶ እንዲሰጥ አድርጓል። ይህን ያደረጉት ሰው የውጭ ሀገር ሰው ናቸው። ከዛ በተጨማሪ
እኮ ታዲያ ይቅርታ እዚች ጋር ላቋርጥህና
አይ ጥያቄ አታቋርጥ፣ ጥያቄው ልጨርስና 83% ሰዎች interview ተጠቃሚዎች ኦሮምኛ ቢሆን ብለው ጠይቀዋል። ስለዚህ አንድ ሶስተኛው ማህበረሰብ ከኦሮምኛ ውጭ ምንም በማይናገርበት ሆስፒታል ውስጥ በኦሮምኛ ቋንቋ አገልግሎት መስጠት አንደኛ ከአገልግሎት ጥራት አንጻር አግባብ ነው። ሁለተኛ ከሕክምና ስነ ምግባር አንጻር ትክክል ነው። ሶስተኛ ከሰብአዊነትና ፍትሐዊነት አንጻር ትክክል ነው። የኦሮምኛ ቋንቋ እዛ ቦታ ላይ ገብቶ አገልግሎት መስጫ ሆኖ በኦሮምኛ ቋንቋ በአፍ መፍቻ ቋንቋቸው አዲስ አበባ ውስጥ እንዲሰጣቸው ማድረግ ደግሞ የኦሮሚያ ልዩ ጥቅም ነው።
አይደለም። That's the point። እዚህ ላይ ነው እኮ እኔ አሁን እንደውም ልጠይቅህ ነበረ። አሁን ያነሳኸው fact አለ። በኦሮምኛ አገልግሎት ቢሰጥ፣ ኦሮምኛ የሚችሉ ሰዎች እዚያ ቦታ ላይ ቢመደቡ ተገልጋዮች ቀልጣፋ አገልግሎት ያገኛሉ። ይሄ ከልዩ ጥቅም ጋር ምን ያገናኘው?
ይሄ ከአገልግሎት አሰጣጥ ጋር በሚለው ነው። ከአገልግሎት አሰጣጥ ጋር በሚለው የኦሮሚያ ክልል ልዩ ጥቅም አለው በሚለው ይሄን የሕክምና አገልግሎት በመስጠት ረገድ የክልሉ ሕዝብ ተጠቃሚ እንዲሆን ያስችላል። ይሄ ለውጥ ማለት ስለዚህ ይሄ ጥቅም ነው።
እኮ ልዩ ጥቅም ለምን ተባለ ነው እኮ የምልህ። ልዩ what do we call it ልዩ ጥቅም?
What makes okay
ይሄ አሁን ዲሲ ውስጥ አማርኛ ተናጋሪዎች ስለበዙ ዲሲ ውስጥ አማርኛ የስራ ቋንቋ ሆኗል። What has this got to do with special interest? ምንድን ነው ልዩ ጥቅም ጋር የሚገናኘው? ልዩ ጥቅም በሚል ማን ነው ልዩ ጥቅም እኮ በነገራችን ላይ
እስኪ ላቋርጥና ዲሲ ውስጥ አማርኛ የስራ ቋንቋ የሆነው ለምንድን ነው? ብዙ ብዙ የአማርኛ ተናጋሪዎች እዛ ቦታ ስለኖሩ ነው አይደለም?
ተገልጋዮቹ ስለበዙ ነው።
በተመሳሳይ ያ privilege ይገባዋል። በብዙ የኦሮሞ ተወላጆች በአዲስ አበባ ዙሪያ ስለሚኖሩ፣ አዲስ አበባ ውስጥ ስለሚኖሩ they need the same privilege ነው።
እኮ ታዲያ ምን ልዩ ጥቅም ጋር ምን አገናኘው ነው እኮ? Why do we call it ልዩ ጥቅም?
እሺ፣ ልዩ ጥቅም
ለምንድን ነው ልዩ ጥቅም? ዲሲ ውስጥ አማርኛ የስራ ቋንቋ ለመሆን ልዩ ጥቅም ተብሏል ወይ ነው?
አልተባለም፣
ኢትዮጵያውያን ልዩ ጥቅም ያስፈልጋቸዋል ተብሏል። Defined ሆኗል ወይ?
አሉንም።
Same principle applies here።
እሺ፣ ስለዚህ ቃሉ ላይ ነው እንጂ advantage ኡ ላይ ጥያቄ የለንም ማለት ነው።
ይሄ ለምን በኦሮምኛ ብቻ አይደለም። Who's disputing? ይሄንን dispute እያደረገ እኮ ያለ የለም።
እሺ
By the way ይሄን dispute የሚያደርግ የለም እኮ። የጥያቄው በአጠቃላይ ልዩ ጥቅም የሚለው clause በህገ መንግስት ውስጥ እንዲካተት ህወሓት ያደረገው በምን context ነው? ምንድን ነበር? አሁን በህግ አውጪ ምን ይባላል? የህግ አውጪዎቹ መንፈስ premise ምንድን ነበር ነው። ልዩ ጥቅም የሚለው ተወላጅና መጤ ያለ ልዩ ጥቅም የሚለው clause የገባበት premise context ከአገልግሎት አይደለም።
ነው አሁን በሶስቱ አሁን ይሄ በአገልግሎት ረገድ የጠቀስኩት ነው።
ከአገልግሎት አኳያ ሳይሆን ከአገልግሎት እሱ ይሄ routine ነው፣ ይሄ administrative ነው።
ከዛ ሌሎች ማስረጃዎች
ይሄ administrative ነው by the way, not political ሳይሆን አሁን የምትለው ነገር this is simple administrative።
እሺ
እሱ ኦሮምኛ ብቻ አይደለም፣ ትግርኛም ቋንቋ የሚናገር ከሆነ አብዛኛው ተገልጋይ
80 ቋንቋ ግን ልናስተምር አንችልም።
ጥናት ያደርጋል። እያንዳንዱ ተቋም ራሱ ጥናት ያደርግና አብዛኛው ተናጋሪ ትግርኛ ቋንቋ የሚናገር ከሆነ ወይ ወላይትኛ ቋንቋ የሚናገር ከሆነ ትግርኛ የሚናገር ወይ ወላይትኛ ቋንቋ የሚናገር staff እዛ አካባቢ ወይ ይመለምላል ወይ አስተርጓሚ ይመድባል። ይሄ ለእያንዳንዱ institution የምንተውለት ነገር ነው። አሁን እኛ dispute እያደረገ እንደዚህ routine micro issue ውስጥ ለምን እንዘፈቃለን? Macro issue አለ። Macro issue ልዩ ጥቅም የሚለው በምን context መጣ? በአገልግሎት context አልመጣም። Indigenous እና settler በሚል context ነው የመጣው። And that's what እኛ dispute እያደረግን ያለ ነው በዛ context ነው።
እኔ ገብቶኛል፣ እሱን እቀበላለሁ።
At macro level እና
እሱን እቀበላለሁ።
የመጣበትን መርህ ነው እንጂ context ተደርጎ not micro issues።
አዎ እሱን እቀበላለሁ። አሁን my point እሱ micro issue but justifiable የሆነ case መሆኑና በመሬት ተጨባጭ የሆነ ምክንያት ያለው ስለሆነ የኔ argument የሆነ አሁን ይኸኛው ምንድን ነው እሱ የባለቤትነት ጥያቄ ማንኛውም ይሄ አሁን የሚያነሳውን settlers ና ሌላ ሌላ የሚለው እሳቤን እሱ በፍጹም consideration ሊገባ የማይችል ጭፍን የሆነ የመቀራመት ስሜትና ዓላማ ይዞ የተነሳ ነው። የእኔ ጥያቄ ደግሞ እዚህ ጋር የኦሮሚያ ክልል አዲስ አበባ ላይ ልዩ ጥቅም የለውም ሲባል ከሌላኛው ጽንፈኛው side ያልተናነሰ ጭፍንና የአካባቢውና ነባራዊ ሁኔታ ከግንዛቤ ያላስገባ ነው።
እሱ ላይ ተሳስተሃል ነው የምለው እኔ።
ለዚህ ደግሞ አይደለማ እስክንድር፣ አሁን ከሕክምና አገልግሎት አንጻር 44% ተጠቃሚ ከኦሮሚያ ክልል የመጣ ነው ብዬ ተነጋግረን እኮ ይሄ normal ነው ብለህ አለፍክኝ። አሁንም ሌላ ምክንያት እንጥቀ
Normal ነው አላልኩም። አይደለም፣ አይደለም። ይሄ ለ administrative ለዛች ለ institution ኑ administrative body የሚተው ነገር ነው።
ነው። አሁን ይሄ ማሳያ እኮ ነው።
ለምንድን ነው እኛ micro manage ለምንድን ነው አሁን ይሄንን አሁን ወደ legislative body ው ይሄ ህግ አውጪው ለምንድን ነው እያንዳንዱን ነገር micro manage የሚያደርገው፣ micro legislate የሚያደርገው? ይሄ ለእያንዳንዱ ተቋም ቀልጣፋ አገልግሎት ለመስጠት ማድረግ የሚገባውን ነገር ያደርጋል። በዛ context የሚታይ ነገር ነው።
እሺ
አሁን ያመጣኸው not የ legislator ኡ የህግ አውጪው ተግባር አይደለም። አሁን የምትለው ነገር አሁን የህግ አውጪው እያንዳንዱ institution ሄዶ የስራ መመሪያ መስጠት የለበትም። Decentralized ነው actually decision making process መሆን ያለበት። That's best That's the best እንትን decision making እንትን decentralized የሆነ ነገር ነው። Let's decentralize decision making process፣ እንደ centralize አናድርገው። እና ይሄ አሁን ያነሳህልኝ ነገር አለ፣ ምንም ችግር። በነገራችን ላይ አዲስ አበባ ውስጥ መጥቶ የሚታከም ከኦሮሚያ ክልል ብቻ አይደለም፣ ከመላ ኢትዮጵያ ነው። በተለይ ጥቁር አንበሳ ብትሄድ፣ ጥቁር አንበሳ ብትሄድ ይሄንን እኛ መች dispute አደረግን?
እሺ፣ ሌላ ምክንያት አዎ፣ ሌላ ምክንያት ላንሳለህ።
By the way ይሄንን እነዚህ ነገሮች dispute አዎ ልዩ ጥቅም የለም።
ልዩ ጥቅም የለም ነው ያላችሁት እስክንድር።
ልዩ ጥቅም ነገርኩህ እኮ because እኛ question እያደረግን ያለነው political premise ኡን ነው።
ይሄ እኮ አዲስ
እኛ dispute እያደረግነው indigenous እና settler የሚለውን political context ነው። ይሄ ለአንተ of course it's absurd ነው ለአንተ፣ ግን there is a substantial constituency ለዚህ አመለካከት፣ ይሄን አመለካከት subscribe ያደረገ፣ ይሄን አመለካከት ወደ ፖሊሲ ለመቀየር እየታገለም ያለ ደግሞ መንግስት ላይ ያለ፣ መንግስት መዋቅር ላይ ያለ ኃይል አለ። እና ይሄ this is እኛ political አመጣጣችን ከፖለቲካ አኳያ ነው።
መልካም።
የዜግነት ጥያቄ ነው። የኛ basic የመብትነት ጥያቄ ነው። ዜግነት ምን ማለት ነው? ከተወላጅነት የሚመጣው መብት ምንድን ነው? እኛ ለምንድን ነው የተወላጅነት መብት የሌለን በዚህ አካባቢ እያልን ነው እየጠየቅን ያለ ነው። የኛ የፖለቲካ ጥያቄ ነው፣ የአስተዳደር ጥያቄ አይደለም። አሁን ያነሳህልኝ ጥያቄ ለእኔ የአስተዳደር ጥያቄ ናቸው።
እሺ፣ ሌላ አንድ ተጨማሪ ምክንያት ላቅርብ። ከተፈጥሮ ሀብት አጠቃቀም ጋር በተያያዘ አዲስ አበባ በየቀኑ 350 ሺህ ሜትር ኪዩብ ውሃ ታገኛለች። እነዚህን ውሃ የምታገኘው ከገፈርሳ ግድብ አለ፣ ከለገዳዲ አለ። በተቀረው ደግሞ ሌሎች በኦሮሚያ ዙሪያ ከሚገኙ፣ በአዲስ አበባ ዙሪያ ከሚገኙ ቦታዎች፣ በኦሮሚያ ክልል ውስጥ ከሚገኙ የውሃ ማውጫ ጉድጓዶች ነው። በዚህ መሰረት አዲስ አበባ እንደው በእኔ rough ግምት መሰረት በየቀኑ ከሚያገኘው ከሚያቀርበው የመጠጥ ውሃ ከ350 ሺህ ሜትር ኩቢክ ውሃ ውስጥ በየቀኑ ወደ 1.3 ሚሊዮን ብር ገቢ ይሰበስባል። ያው የአገልግሎት ክፍያ ያደርጋል ማለት ነው። በአመት ወደ 485 ሺህ ብር፣ 485 ሚሊዮን ማነው 485 ሚሊዮን ብር ገቢ ያገኛል። እነዚህ ውሃዎች ሁሉ የሚመጡት ያው አዲስ አበባ ኦሮሚያ መሀል ነው የምትገኘው። የራሷ በቂ የሆነ የተፈጥሮ ሀብት አቅርቦት የላትም። የውሃ አቅርቦቷንም ከኦሮሚያ ክልል ነው የምታገኘው። ኦሮሚያ ይሄ የተፈጥሮ ሀብቱን ማለት ለአዲስ አበባ ሰልፍ አሁን ራሴን በራሴ አስተዳድራለሁ፣ ራሴን እችላለሁ ብለህ የምትል ከሆነ ወይ self sufficient አትሆንም። Import የምታደርገው የምታገኘው ነገር ይኖራል። ስታገኝ ደግሞ ለዛ ተገቢውን ክፍያ የምትከፍልበት አግባብ ይኖራል። ከአዲስ አበባ ከኦሮሚያ ክልል ለሚገኝ ንጹህ የመጠጥ ውሃ አዲስ አበባ ታስቦ ተሰልቶ ተነጋግረው ከመስተዳደሩ ጋር የሚገባውን ክፍያ ሊከፈሉ ይገባል አይመስልም?
ይሄ ማን dispute አደረገ? ይሄንን? ይሄ እኮ ብልህ በከተሞች መካከል ሳይሆን በክልሎች መካከል እንደዚህ አይነት issue አለ። ለምሳሌ actually በተለያዩ ሀገሮች መካከል ለምሳሌ ሲንጋፖርን ውሰዳት። ሲንጋፖር totally 100 አብዛኛው፣ totally ያለውም ግን በጣም አብዛኛውን ውሃ የምታገኘው ከማሌዥያ፣ ከኢንዶኔዥያ ነው፣ ጎረቤት ከሆኑ ሀገሮች ነው። ግን እነዚህ ሀገሮች በሲንጋፖር ላይ special interest የላቸውም። አሁን ያነሳኸውን ጥያቄ ሁሉም ከተሞች address የሚያደርጉት ጥያቄ ነው። ሁሉም with no exception። በ special አንዱም ቦታ ላይ ግን በ special interest፣ በልዩ ጥቅም context ይፈታል ተባለ። አሁን ያነሳኸው ጥያቄ legitimate ጥያቄ ነው። መፈታት ያለበት በ negotiation ነው። Master plan በነገራችን ላይ ይሄን ነው የሚፈታው።
ግን መፍትሄ አላገኝም እስካሁን።
አዎ እኮ ይሄ ነው። ይሄ ተሸንቁሮብን ሄዳለና ሄዷላ ተሸንቁሮብን ሄዳላ። ይሄ ህዝብን ለመከፋፈል የወጣ ልዩም ጥቅም የሚባል ነገር ተሸንቁሮብን ሄዳል። እሱ ነው stumbling block ነው። Master plan እኮ ያስፈልጋል። Master plan ያስፈልጋል። አዲስ አበባ ለሚያክል ትልቅ ከተማ master plan ያስፈልጋል። እንኳን ለአዲስ አበባ አይደለም፣ እያደጉም ላሉ መካከለኛ ከተሞችን master plan ያስፈልጋል። እነዚህ አንተ ያነሳቸው ጥያቄዎች ናቸው addressed የሚሆኑት። የ resource ከአንዱ አንዱ የሚመጣ ውሃ፣ ቆሻሻ ወዘተ ይሄ በ master plan context ውስጥ negotiate የሚደረግ ነው። የ resource distribution፣ የ income distribution በዛ context እንትን በ special interest ተብሎ defined ሆኖ አይደለም እነዚህ issue ዎች እንትን address የሚደረጉት። And that's the point, ultimately that's the point። አዲስ አበባ ላይ አሁን ያነሳቸው ጥያቄዎች በሌሎች ከተሞችም ላይ አሉ። በዚያው መንገድ ነው መፈታት አለበት።
የአዲስ አበባ ሲሆን ለምን ልዩ ይሆናል?
አዎ፣ Question እኮ።
ለምን ይሆናል? እኔ አንተ ንገረኝ።
እኔ አላውቅም።
That's my question.
Because TPLF እኛን መከፋፈል ፈልጎ ነው አይሄደው Whole ሊከፋፍል።
No.
የአዲስ አበባ ልዩ የሆነበት that's the point። እኛን ሊከፋፍልን ስለፈለገ ልዩ ጥቅም የሚል ነገር አስቀምጦብን ሄዳ። እኔ የሚገባኝ ይሄ ነው።
እስክንድር፣ እኔ አሁን ደጋግሜ ያየሁት ህገ መንግስቱን ይሄ ለረጅም ጊዜ ስጽፍበት ነበር ይህን ጉዳይ። Special ያደረገውና ልዩ ያደረገበትን ምክንያት አስመልክቶ በህገ መንግስቱ ሲቀመጥ በግልጽ የተቀመጠችው ብቸኛ አረፍተ ነገር የምትለዋ ምንድን ነው? አዲስ አበባ በኦሮሚያ መሀል የሚገኝ መሆኑ ነው የሚለው። በኦሮሚያ መሀል የሚገኝ መሆኑ ማለት ውስን ቦታ ነው። ለግንባታ የሚሆን ጥሬ እቃዎችን በራሱ ማቅረብ አይችልም። ቅድም እንደ ውሃ ያለውን ነገር በራሱ ማቅረብ አይችልም። ከሕክምና አገልግሎት ደግሞ የኦሮሚያ ማህበረሰብ አዲስ አበባ መጥቶ ከሌላው ሀገሪቱ አካባቢ ለምሳሌ 44% ኡ የትግራይ ክልል ማነው የጳውሎስ ታካሚ ከትግራይ ክልል ሊመጣ አይችልም። ከአዲስ አበባ ነው የሚመጣው እና መሬት ላይ ያለውን ተጨባጭ ሁኔታ ከግንዛቤ በማስገባት የገባ clause ነው ብዬ አስባለሁ።
እንዴ ይቅርታ አድርግልኝ ስዩም፣ ይሄ ይቅርታ አድርግልኝ።
አዎ፣ አሁን
አሁንም እዚች ጋር እዚች ላይ እንትን ልበልህ፣ ይሄ issue የሌለበት ከተማ የት ነው ነው የእኔ ጥያቄ። አሁን እንደርታ ማነው መቀሌና እንደርታ relationship ነው። እንደርታና መቀሌ እንደዚህ አይነት relationship አለ በመካከላቸው ያሉት?
በመጀመሪያ
ዲሲ መቀሌ ብቻዋን በ resource ራሷን ትችላለች።
አትችልም።
አሁን ሌሎች አንተ ላነሳቸው ነገሮች በሙሉ የእንደርታ ነዋሪ easily accessible አይደለም፣ easily access አያደርገውም።
በመጀመሪያ ደረጃ
የመቀሌ ነው እኔ
በክልል የተዋቀሩት በክልል ሲዋቀሩ ራሳቸውን በራሳቸው እንደሚያስተዳድሩ በሚያደርግ እሳቤ አንዱ በሌላው ላይ ጣልቃ ነው
ማዘጋጃ ቤት ነው እኮ፣ ማዘጋጃ ቤት ነው እኮ፣ ማዘጋጃ ቤት ነው እኮ፣ ማዘጋጃ ቤት ነው እኮ መቀሌ ማዘጋጃ ቤት ነው።
እኮ ማዘጋጃ ቤት ነው። ስለዚህ የመቀሌ ከተማ ነው የትግራይ ክልል መስተዳደር በመቀሌ ላይ ማዘዝ ይችላል።
ራሱ የሚያስተዳድር ማዘጋጃ ቤት ነው።
የትግራይ ክልል መስተዳደር በባህር ዳር ላይ ማዘዝ አይችልም። አሁን ባለው ነባራዊ ሁኔታ አሁን የኛ argument ምንድን ነው? እሱ የኦሮሚያ ክልላዊ መስተዳደር በአዲስ አበባ ላይ ማዘዝ አይችልም። አዲስ አበባ ራሷን በራሷ ማስተዳደር ስልጣን ስላላት ማለት ነው።
አዲስ አበባ ላይ ማዘዝ የሚችለው በነገራችን ላይ ይቅርታ አድርግልኝ፣ አዲስ አበባ ላይ ማዘዝ የሚችለው ፌዴራል መንግስቱ ነው። አዲስ አበባ ፌዴራል ከተማ ነች።
የማዘዝ ስልጣን የለውም። Actually
የአዲስ አበባ ራሱ ራስን በራስ የማስተዳደር እንትኗ ራሱ ገደብ አለው። ያ ገደብ ምንድነው? የፌዴራል መንግስቱ በፌዴራል መንግስቱ discretion፣ የፌዴራል መንግስቱ ባፈለገ ሰዓት የአዲስ አበባን self administrative አይ ብዙ ብዙ ዋሽንግተን ይሄ ብዙ ብዙ
ስልጣን የለውም። Actually ማለት ህገ መንግስቱ አንቀጽ 49 ነጥብ አንቀጽ 2 እኮ ራሱን በራሱ ማስተዳደር ይችላል ብሎ እስካለ ድረስ የአዲስ አበባ ህዝብ ነው ራሱን በራሱ ማስተዳደር የሚችለው። የፌዴራሉ መንግስት ጣልቃ የገባው የአዲስ አበባን እየበዘበዘ በኦሮሚያና በአዲስ አበባ መካከል ይህንን ግጭት የፈጠረው እሱ ነው። ያ ጣልቃ ገብነቱ ነው አንቀጽ 49 ንዑስ አንቀጽ 3 ላይ ያ የተቀመጠው።
ፌዴራል ከተማ ስለሆነች ነው። ፌዴራል ከተማ ስለሆነች ነው።
የፌዴራሉ መንግስት መሬት የለውም።
ዋሽንግተንም እንደዚህ አይነት principle አለ። ብዙ ከተሞችም ላይ ብዙ የፌዴራል ስርዓት ባለባቸው ሀገሮችም ይሄ clause አለ።
የአሜሪካ የፌዴራል መንግስት መሬት የለውም ማለት መስሪያ ቦታ መስሪያ ቤት ይኖረዋል እንጂ የራሱ የሆነ እንደዚህ ከተማ ይዞ ሊቀመጥ አይችልም። ዋሽንግተን የመንግስት መስሪያ ቤቶች አሉ እንጂ ሌሎች ከንትኖች ናቸው የሚያስተዳድሩት ያን ቦታ ማለት ነው።
እንዴት አልገባኝም።
አሁን ለምሳሌ
ዋሽንግተን ልክ ከአዲስ አበባ ጋር same kind of relationship። ዲሲ city council አላት።
ግን እሱ አሁን ሶስት
City council አለች። ራሷን መምረጥ ይችላል። ግን ማዕከላዊ መንግስት ካልፈለገው ባፈለገው ጊዜ dissolve ሊያደርገው ይችላል።
no ሶስት እና አሁን ሶስት state ኦች ላይ ነው አሁን ከተማው ያረፈችው። ሶስት ወይም ሁለት state ኦች ላይ፣ ሁለት state ላይ ነው ያረፈችው።
ሁለት ላይ ነው። ያውም ተቦጭቆ፣ በነገራችን ላይ ተቦጭቆ ከሜሪላንድ እና ከቨርጂኒያ መሬት ላይ ተወስዶ ነው የተሰራችው።
አዎ።
ከዛ በኋላ አሁን እዚህ same principle እዚህ ያለው ነው። ከዚህ ልዩ ጥቅም ከሚለው ነገር በላይ በነገራችን ላይ ዋሽንግተን ዲሲ ከቨርጂኒያ እና ከሜሪላንድ ተቦጭቃም ተሰርታ ቨርጂኒያ እና ሜሪላንድ ልዩ ጥቅም አላቸው አልተባለም። አንድ ትልቁ ነጥብ what they did was በቃ የፌዴራል መንግስቱ ይዞታ ነች። የፌዴራል መንግስቱ ለከተማ ነዋሪ ራሱን በራሱ እንዲያስተዳድር mandate ሰጥቶታል። Mandate ሰጥቶ at its discretion ባፈለገ ጊዜ ግን dissolve ሊያደርገው ይችላል። ከዛ የተቀዳ ነው እዚህም ያለው except ልዩ ጥቅም የሚል ተሸነቀረበት እንጂ ከአሜሪካን experience ከዋሽንግተን ዲሲ experience የመጣ ነው። ዋሽንግተን ዲሲ ደግሞ master plan አላት ነገራችን ላይ ዋሽንግተን ሜትሮፖሊታን የሚባል። በዛ context ነው ከሜሪላንድ እና ከቨርጂኒያ ጋር ያላትን አሁን የምትላቸውን የ resource የ transportation እንደ metropolitan context address የሚያደርጉት። ለምሳሌ subway ሄዶ ሄዶ ዲሲ ድንበር ላይ አይቆምም። ወደ ሜሪላንድ ይሄዳል፣ ወደ ቨርጂኒያ ይሄዳል። የታክሲ አገልግሎት ለምሳሌ ከመነሻው እና ታክስ የሚከፍልበት ቨርጂኒያ ውስጥ ሊሆን ይችላል። ግን ሰው አምጥቶ ዲሲ ውስጥ drop ማድረግ ይችላል።
የዲሲ ታክሲ ወስዶ ወደ ሜሪላንድ drop ማድረግ revenue ን ultimately ነዛ
የአዲስ አበባ highway ዎች ደግሞ ሄደው ሄደው አዲስ አበባ ኦሮሚያ ልዩ ዞን ከመግባታቸው ፊት ይቆማሉ። በአብዛኛው ለምሳሌ የሰበታው መንገድ ብትመለከት ሁለት አካባቢ ሳይደርስ ማለት አየር ጤና አካባቢ ነው የሚቆመው። ዋናው express way ው ማለት ነው።
Ultimately integrate መደረግ አለበት። Ultimately expand መደረግ አለበት።
Integrate መደረግ አለበት።
Master plan የሚያስፈልግ እሱ ነው።
Integrate no master plan የሚያስፈልገን እዛ ነው። ግን integrate ስታረግ የዛን የአዲስ አበባን master plan ኑን እሳቤ ብቻ አድርገህ ሳይሆን በዚህ ፕላኑ ተግባራዊ በሚደረግባቸው ቦታ ላይ የሚኖሩ የኦሮሚያ ክልል ነዋሪዎችን ጥቅምና ፍላጎት ከግንዛቤ ባስገባ መልኩ ነው መደረግ ያለበት አይደለም።
Yeah, of course እሱ ምን እዛም እኮ same issue እኮ አሁን ዲሲ expand ስታደርግ ዲሲ ነች center of gravity ለ development። ዲሲ expand የዲሲ ኢኮኖሚ በሜትሮፖሊታን አካባቢ ያለውን affect ሲያደርገው እዛ የነበሩ በቨርጂኒያ እና በሜሪላንድ የነበሩ ገጠር አካባቢ ነበሩ እኮ በነገራችን ላይ። እነሱን affect እያደረጉ እነሱ displaced እየሆኑ መሬታቸውን እየሸጡ አብዛኞቹም እየተገደዱ በነገራችን ላይ
አሁንም እንደዛ ነገር አለ አይቻለሁ። ከ2 ዓመት በፊት እዛ ነበር።
እየተገደዱ with no choice በግዴታ ነው የሚሄዱት። እኔ point is እኔ አሁን specifically የዋሽንግተን experience እዚህ እናምጣው ምልህ እሱ ለእኛ 100% relevance አለው እያልኩኝ አይደለም። ግን የዋሽንግተን experience የዋሽንግተን ሞዴል ዓለም አቀፋዊ ነው። Not exact imprint, exact አሻራ ምልህ exact እንትኑን አታገኝም፣ exact imprint ኡን አታገኝም በዓለም ላይ፣ ግን framework ኡ ያው ነው። የሜትሮፖሊታን የምንለው planning without special interest፣ አንዱ በአንዱ ክልል ላይ special interest ሳይኖረው መላው ዓለም ላይ ያለ ሞዴል ነው።
እስቲ ወደኛ እኛ case ላይ እንምጣ።
የአዲስ አበባም የኛ እኮ part of international community እኮ፣ we're not an island እኮ።
Yeah.
እኛ ለኢትዮጵያ ብቻ የሚሆን methodology devise ማድረግ እኮ አንችልም። ከሌሎች መማር አለብን። ከሌሎች የከተሞች እድገት፣ ሌሎች ከተሞች እንዴት እድገታቸውን manage እንዳደረጉ፣ ሌሎች ከተሞች ከአጎራባች መስተዳድሮች ጋር እንዴት issue ዋቸውን እንደዚህ አሁን ላልካቸው የ resource issue ዎች፣ የ revenue issue ዎች፣ እዛ ላይ ነው ደግሞ ትልቁ ጦርነት ያለው፣ የ resource እና የ revenue ላይ ነው። እሱ እንዴት address ኡት የሚለው ከሌላው ዓለም መማር አለብን። ሌሎች ሄደዋል። That's the whole point። Late starters advantage የምንለው እኮ ይሄንን ነው። ሌሎች በዛ መንገድ ሄደዋል። አያውቁትም ነበር ያንን መንገድ፣ እየወደቁ እየተነሱ ነው አሁን ያሉበት ደረጃ ላይ ደረሰው። ስለዚህ እነሱ እየወደቁ የተነሱ በሄዱበት መንገድ ላይ እኛም መሄድ አለብን፣ ከእነሱ መማር አለብን። እና ስንማር we know broad framework እናውቀዋለን። Broad framework ያንን ለእኛ tailor አድርገን apply እናደርገዋለን። በዚህ realm ውስጥ special interest የሚባል ነገር የለም። And that's something that we should take out። ከሱ መፋታት አለብን።
No
ከሱ መፋታት አለብን። ደግሞ primarily አንተ አሁን ከየት እንደመጣ ስዩም ይቅርታ አላናገር አልኩህ። በጣም ይቅርታ፣
ደስ ብሎኝ የተማርኩ ነው።
ድክመቴን አይደለም፣ እኔ ከአንተ ለመማር ነው actually የመጣሁት።
እሺ
ግን ያው ስምንተኛው ሺህ ሆኖ
የኔ ተው ግድ የለም። እሺ
ተማሪው ከአስተማሪ። Anyway የልዩ ጥቅም ጉዳይን አሁን ካነሳኸው የአገልግሎት የምናምን የምናምን አኳያ rational ቢሆን እንኳን እንበልና rational፣ እኔ rational ነው አይደለም እንትን አለው ብዬ አላምንም። ግን ቢሆን እንኳን political implication ኑ ለ political implication ኑ ተብሎ መጣል አለበት። ለምን? It's very divisive፣ ይበትነናል፣ ይለያየናል። At the core of our politics, at the core of our national politics፣ በብሔራዊ ፖለቲካችን ውስጥ ያለ fundamental የሆነ ፖለቲካ የማንነት የመብት ጥያቄ ጋር የተያያዘ ነው ልዩ ጥቅም የሚለው። ስለዚህ ከዛ አኳያ ነው address ማድረግ ያለብን። ከዛ that's overriding interest። Overriding interest ኣችን አሁን ከፖለቲካ national ramification ኑ ላይ ነው፣ national implication ኑ ላይ ነው። እንደዚህ በምንለው በአገልግሎት ደረጃ ብቻ reduce አድርገን የምንመለከተው ነገር አይደለም።
ገብቶኛል። አሁን
በዛ ላይም ጊዜያችንን ማጥፋት የለብንም።
ገብቶኛል። በ1 ቢሊዮን ብር ወጪ ሰንዳፋ ላይ የተሰራው ቆሻሻ ማስወገጃ አካባቢው ነዋሪዎች አርሶ አደሮች አመፅ ምክንያት አገልግሎት መስጠት አቁሟል። አዲስ አበባ በየቀኑ ማነው በአንድ ዓመት ውስጥ 876 ሺህ ቶን ቆሻሻ ትጥላለች ወይም 300 ሚሊዮን ሜትር ኪዩቢክ ቆሻሻ ትጥላለች እና ቆሻሻውን የምጥልበት ቦታ ያስፈልጋታል። ያ ለዚህ ተብሎ ደግሞ በከፍተኛ ወጪ የተሰራው ፕሮጀክት አለ፣ እዛ ቆሻሻ ማስወገጃ አለ። አሁን እሱ አገልግሎት እየሰጠ አይደለም። ያ መዘጋቱ ተከትሎ እዚህ ቆሼ ድሮ የነበረው ቆሻሻ ሲጣል ነው ከአቅም በላይ ተጥሎ ነው ያ ተደርምሶ በዜጎች ላይ ህይወት የጠፋው እና በተጨባጭ በዜጎች ህይወት ላይ ጉዳት እያደረሰ ያለበት ሁኔታ ነው ያለው እና ከግንዛቤ መግባት ያለባቸው ነገሮች አሉ። እነዚህ ነገሮች ከኦሮሚያ ክልል ጋራ ከክልሉ መስተዳድር ጋራ ተነጋግሮ መፍትሄ መፈለግ ካልተቻለ ችግሩን በዘላቂነት መቅረፍ አይቻልም። ቅድም እንዳልኩ ከሕክምና አገልግሎት አሰጣጥ ጋር ተያይዞ፣ ከውሃ አቅርቦት ጋር ተያይዞ መዓት ነገሮች፣ በጣም ብዙ ነገሮች አሉ። በዚህ ረገድ አዲስ አበባን ወክሎ ሊነጋገር የሚችለው የኦህዴድ ተወካይ የሆነው አቶ ታከለ ኡማ ነው፣ ኢንጂነር ታከለ ኡማ ነው፣ ይቅርታ። ስለዚህ የጥቅም ጉዳዮች አሉ፣ የጥቅም ትስስሮች አሉ። ልዩ ጥቅም አንበለው፣ ግን የአገልግሎት አቅርቦት ጋር ተያይዞ፣ አስተዳደራዊ ጉዳዮች ጋር፣ ከተፈጥሮ ሀብት አጠቃቀም ጋር ተጨባጭ የሆኑ የሚያስተሳስሩ ጉዳዮች አሉ። እነዚህ ጉዳዮች በንግግር መፍትሄ ሊሰጣቸው ይገባል።
እውነት ነው።
ስለዚህ ልዩ ጥቅም የለም ከማለት ይልቅ ስር ነቀል የሆነ እኛን የሚወክለን ማህበረሰብ፣ እኛን የሚወክለን አስተዳደርና የፖለቲካ አመራር ያስፈልገናል ብሎ መሄድ አይሻልም ወይ?
አይሻልም። ይቅርታ ስዩምዬ፣ because ልዩ ጥቅም የሚለው የጠቅላላ የፖለቲካ የተበላሸ የፖለቲካ ስርዓት መገለጫ ነው። እሱ addressed መሆን አለበት። Fundamentally እሱ መጀመሪያ address ማድረግ አለብን። በአዲስ አበባ specifically ለአዲስ አበባ ብቻ ሳይሆን በሀገር አቀፍ ደረጃ symptom ነው። ይሄ አንዱ መገለጫው ነው። በሀገር fundamentally ህዝብ ያወጣው ህገ መንግስት የለም። ያ ነው፣ ከዛ ነው የምንነሳው። ህዝብ ያወጣው ህገ መንግስት የለም። በህዝብ ላይ የተጫነ ህገ መንግስት አለ። እሱም ብቻ አይደለም። ህገ መንግስት ብዙ ህገ መንግስቶች በህዝብ ላይ ተጭነዋል። በዓለም ታሪክ ውስጥ በእኛ እድሜ ዘመን የምናውቃቸው በአምባገነናዊ በሆኑ ሀገሮች ብዙ ህገ መንግስቶች በህዝብ ላይ ተጭነዋል። ህዝብን ለመከፋፈል ሆን ተብሎ የተቀመረ ህገ መንግስት ግን በኢትዮጵያ ብቻ ነው እኔ ማውቀው፣ ሌላ ቦታ አላውቅም። ይህን ህገ መንግስት በሁለት መንገድ ነው challenge የምናደርገው። አንድ፣ ህገ መንግስት ማውጣት መብት ያለው፣ ሉዓላዊ መብት ያለው ህዝብ ብቻ ነው። ይሄ ሉዓላዊ መብቱ ነው። ማንም ሊገፋው፣ ሊቀማው፣ ሊሻማው አይችልም። ሌላ ማንም በጣም ምሁሮች፣ በጣም መልካም የሚያስቡ ምሁሮች እንኳን ይሄ መብት የላቸውም። Perfect የሆነውን ህገ መንግስት አምጥተው እንኳን ለአንድ ህዝብ ሊሰጡት አይችሉም። ከእሱ መመንጨት አለበት። ግን ከዚህ አኳያ ብቻ አይደለም የዚህን ህገ መንግስት legitimacy question የምናደርገው። ሊከፋፍለን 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 እንደውም እችን ሀገር ሊበትን በሚችል መንገድ በሚለው የተቀመረ ህገ መንግስት ነው። Evil intention አለው። Power ብቻ አይደለም። አብዛኛው አምባገነናዊ ህገ መንግስቶች power ነው end ኣቸው፣ power ነው end ኣቸው። Exercise power በዛ በ ruling elite ውስጥ ባለው፣ ስልጣን ላይ ባለው ruling elite ውስጥ ስልጣን መያዝ ነው objective ኣቸው። ይሄኛው እሱ አይደለም፣ እሱ ብቻ አይደለም። ልዩ የሚያደርገው ይሄ ነው። It has evil intention። ከዛም ያለፈ grand design አለ፣ grand design አለ። ስለዚህ እዛ ምንጩ ላይ መሄድ አለብን። ይሄንን ልዩ ጥቅም የሚለውን ነገር address ለማድረግ እሱን ignore አድርገን አሁን አንተ እንዳቀረብከው ሀሳብ intention ይገባኛል። ጭቅጭቁ በተለይ ኦሮማራ የሚለውን alliance challenge ሊያደርግ በሚችልበት መንገድ ይህን transition sabotage ሊያደርግ የሚችል divisive issue ስለሆነ ለምን እዛ ላይ እንንጠለጠላለን? እሱን ተቀብለን ማስኬድ፣ ሁኔታቸውን ማስኬድ ይገባናል በሚል መንፈስ ይመስለኛል ይህንን ያልከው።
አዎ፣ መልካም።
በቅንነት ነው። በቅንነት ላለው ለውጥ እንዲቀጥል ነው። ይህን ለውጥ ያመጣው alliance collapse እንዳያደርግ፣ strained እንዳይሆን ነው። Yes, I understand። እኔም ያንተን እንትን እጋራለሁ፣ ግን ችግራችንን ከስር ከመሰረቱ አይፈታልንም። ችግራችንን ከስር ከመሰረቱ መፍታት አለብን። At the core እዛች ቦታ ላይ ሄደን ያንን ነገር challenge ማድረግ አለብን። ከምንጩ መፍታት አለብን። ይዘነው የምንቀጥል ከሆነ at some point explode ያደርጋል። At some point የበለጠ ችግር ውስጥ ይከተናል። Delay ነው የምናደርገው። ይሄ የሚያመጣው ችግር delay እናደርገዋለን እንጂ eliminate አናደርገውም። እና now is the time, now is the time። በተለይ ደግሞ ከዚህ ልዩ ጥቅም ከምትለው ጋር፣ ከባለቤትነት ጥያቄ ጋር መሬት ላይ እንቅስቃሴ፣ መሬት ላይ ያንን ወደ ተግባር ለመለወጥ መሬት ላይ እንቅስቃሴ እየተደረገ ባለበት ሰዓት ላይ፣ በነገራችን ላይ ይሄ አዲስ አበባ issue ዝም ብሎ በአየር ላይ መጣ አይደለም። የተወሰኑ ሰዎች የፈበረኩት አይደለም። የተወሰኑ ሰዎች ስለተናገሩ አጀንዳ ይሆን አይደለም። መሬት ላይ ተጨባጭ የሆነ እንቅስቃሴ ስላለ ነው።
React እያደረግን ነው። መሬት ላይ ያለው ምንድን ናቸው እነዚህ ያልከኝ እንደሆነ መታወቂያው እንደ አንድ ምሳሌ ነው ማነሳለህ። ምንድን ናቸው? ሌላኛው ያልክ ደግሞ የሰፈራው ነው። የሰፈራ እቅዱ በትንሽ ትንሽ የጀመረው ነው። ስለዚህ react እያደረግን መሬት ላይ ያሉ እንትኖች ናቸው። ይሄ ነገር ነው፣ ignore ልናደርገው አንችልም። አሁን አንተ ባስቀመጥ ይሄንን እሱን ተቀብለን practical ነገሮች ላይ engage ማድረግ አንችልም። Because ይሄ imply ያደረገው፣ ይሄ ያመጣው ድባብ፣ ይሄ የፈጠረው፣ ይሄ ልዩ ጥቅም የሚለው የፈጠረው environment መሬት ላይ ትላልቅ ትላልቅ ነገሮች እያስከተለ ነው። ልናልፋቸው የማንችል ነገሮች እያስከተለ ነው።
ትክክል ነህ እስክንድር። አንድ እዚህ ጋር እኔ ቅድም ያነሳኋቸው ጉዳዮች አሉ። እኔ ባነሳኋቸው ጉዳዮች ላይ ዝርዝር specific detail ኦች ናቸው ብለኛል። ከአንተ እይታ አንጻር አግባብ ነው፣ እሺ እቀበላለሁኝ። ከአገልግሎት አቅርቦት አንጻር የሆስፒታሉን ጉዳይ አስይዣለሁኝ። ከውሃ አቅርቦት ከቆሻሻ ጋር አያይዘ አሁን እንደ አንድ ኦሮሞ elite ሆኜ ስመለከተው፣ እይታዬን ከዛ አንጻር ሆኜ ስመለከተው የመታወቂያ መታደል የሚባለው ነገር አለ። በተለያዩ አካባቢዎች የመፈናቀል የማስፈር ጉዳዮች አሉ። እነዚህን ደግሞ ጥቃቅን የአስተዳደራዊ ስህተቶች ናቸው፣ ክፍተቶች ናቸው፣ የሚታረሙ ናቸው የሚሉ ወገኖች ይኖራሉ።
Okay።
አሁን እንደ አንድ ኦሮሞ elite ሆኜ ሳይሆን ይሄ አሁን ሊጋነን የሚገባ አይደለም ብሎ ነው የሚለኝ። አሁን ቅድም አንተ እነዚህ ትናንሽ አዎ አስተዳደራዊ ጉዳዮች ናቸው በቀላሉ መፍትሄ ሊያገኙ የሚችሉ ናቸው ብሎ የሚያስብ ሰው ይኖራል ነው።
ማለትም ይቅርታ አድርግልኝ። ልክ ነህ። ስለ እሱ መልስ እኔ ለመስጠት እሞክራለሁ።
እሺ ግን ብሎ የሚያስብ ወገን ይኖራል። በዛ አሁን ነው እያልኩ ያለው።
አለ አለ።
In the meantime ደግሞ እሱ ከነዚህ ሰፋሪዎች ሰዎችም ከነዚህ ግፊትና በዚህ ረገድ ከሚደረገው አፍራሽ እንቅስቃሴ በላይ ለእኛ አሳሳቢው ነገር የኦሮሞ ማህበረሰብ አዲስ አበባ ውስጥ በአፍ መፍቻ ቋንቋው የሕክምና አገልግሎት ቅድም በጠቀስኩት አይነት የጳውሎስ ጉዳይ በዛ ሕክምና አለማግኘት አንገብጋቢ ነው ብሎ ሊል ይችላል። የቆሻሻ ጉዳይ አንገብጋቢ ነው ሊለኝ ይችላል። የስራ ዕድሉም ተጠቃሚነትም የውሃ ጉዳይም የተፈጥሮ ሀብት ብዙ ነገር ያነሳል። እና ለእኛ አሁን ቅድም ከአንተ እይታ አንጻር አቅልለህ የተመለከተው ከዚህ ከኦሮሞ እይታ አንጻር ደግሞ ተጋኖ ሊቀርብ የሚችል ነገር ሊሆን ይችላል። ስለዚህ ይህ እንዴት ነው ማስታረቅ የምንችለው?
Politicized ስለሆነ ነው። ይቅርታ፣ ይሄ አሁን ያነሳቸው የዚህ አገልግሎት ከአገልግሎት ጋር ከጥቅም ጋር ሁለት ናቸው። Essentially ቅድም እንደተባባልነው የ revenue የገቢና የአገልግሎት ማለትም የአገልግሎት waste disposal ምናምን ወዘተ የሚሉት ነገሮች ይሄ አዲስ አበባና በዙሪያው ያሉት መልሼ እዛ ቦታ ላይ ነው የምመለሰው። መልሼ የቀድሞ መልስ ላይ ነው። በዙሪያ ባሉ አካባቢዎች ያለ issue ብቻ ሳይሆን ሁሉም ከተሞች ያለ issue ነው። እነሱ በፈቷቸው መንገድ መፍታት እንችላለን። Without ልዩ ጥቅም በሚለው አንገብጋቢ ናቸው፣ ይገባኛል። የዲሲ በነገራችን ላይ እኔ ለረዥም ጊዜ በኖርኩበት ዲሲ ውስጥ የዲሲ ቆሻሻ ዲሲ አይደለም የሚራገፈው፣ ወጥቶ ነው የሚራገፈው። ከፊሉ በሜሪላንድ በኩል፣ ከፊሉ በቨርጂኒያ በኩል፣ ማነው በቨርጂኒያ በሜሪላንድ በኩል somehow handle it። ይሄኛው የፌዴራል ከተማ ነው። እነዛ state ኦች ናቸው። እንደውም considerable power ያላቸው state ኦች ናቸው። ስለ ማንነታቸው፣ ስለ መብት፣ ስለ ፌዴራል መብታቸው፣ ስለ state rights የሚጨነቁ መብቶች ናቸው። Handle it። በሁሉም ከተሞች ውስጥ ይሄ issue አለ። እያቃለልኳቸው አይደለም። ለምሳሌ ቆሻሻን በሚመለከት because environmental degradation ስለሚያመጣ ማለት ነው። Environmental impact ስላለው ማለት ነው። ቀላል ነገር አይደለም። ውሃም እንደዛ፣ ውሃም ደግሞ ወደዚህ የሚመጣው በነገራችን ላይ እና ስለዚህ እነዚህ ነገሮችን እያቃለልኳቸው አይደለም፣ ግን የሚፈቱባቸው መንገዶች ሌሎች ከተሞች በሚፈቷቸው መንገዶች እንፍታቸው እያለን ነው እኛ። ምንም አዲስ ነገር አይደለም። አዲስ ነገር አይደለም። አንገብጋቢ አይደለም እያልኩኝ አይደለም። ይቅርታ አድርግልኝ። አንገብጋቢ ናቸው፣ ግን ሌሎች ከተሞች እየፈቷቸው ነው። እነሱ በሚፈቷቸው መንገድ መፍታት እንችላለን። ልዩ ጥቅም ብለው አይደለም የፈቷቸው እያልን ነው። ሌላ አንድ እዚህ ነገር ላይ ማንሳት የምፈልገው የጉዳት ነገር በምናነሳበት ጊዜ በነገራችን ላይ በአዲስ አበባ ዙሪያ በ metropolitan context ሰፋ ባለው context ብዙ ኢንዱስትሪዎች አሉ። ብዙ ኢንዱስትሪዎች አሉ። የኦሮሚያ ክልላዊ መንግስት የተወሰነ ነገር የሚጠቀምባቸው ኢንዱስትሪዎች ማለት ነው። እዛ በመኖራቸው ብዙ ነገር ይጠቀማል። And yet እነሱ የሚያመጡት environmental እንትን impact ኣቸው ማለት ነው። ውሃን ጨምሮ፣ ወደ አዲስ አበባ የሚመጡት ውሃ ጨምሮ፣ አየሩን ጨምሮ ወዘተ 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 አዲስ አበባን affect ያደርጋታል። አዲስ አበባ ብቻ አይደለችም በዙሪያ ያሉትን አካባቢዎች affect የምታደርገው። በዙሪያው ያለው ያለው መስተዳደርም ቦታዎችም አዲስ አበባ affect ያደርጋሉ። Two way street ነው፣ one way street አይደለም። ስለዚህ አዲስ አበባም interest አላት። አዲስ አበባም ከ relationship ኡ ተጠቃሚም ነች፣ ተጎጂም ነች። በተመሳሳይ logic በአዲስ አበባ ዙሪያ ያለው መስተዳደር ከአዲስ አበባ ተጠቃሚም ነው ተጎጂም ነው። ይህንን negotiate አድርጎ settlement ላይ መድረስ ይቻላል። ይቅርታ አድርግልኝ፣ ቅድም ይሄ የማስፈሩ ጉዳይ አስተዳደራዊ ጉዳይ ነው የሚሉ አሉ ላልከኝ፣ የሚሉ ሰዎች ብሎ የሚያምኑ ሰዎች አሉ ላልከኝ እንደው ትንሽ አንድ አረፍተ ነገር ላስቀምጥ። አስተዳደራዊ ውሳኔም አይደለም ማስፈር፣ Political decision፣ ትልቅ political decision፣ ትልቅ demographic, actually demographic alteration፣ demography እንቀይራለን፣ የህዝብ ስብጥር እንጠይቃለን የሚለው ፕሮጀክት እኔ ከኢትዮጵያ ውጭ የት እንደተሞከረ አላውቅም። እኛ አሁን social engineering ሲባል እንሰማለን። ብዙ አውሮፓ ሀገሮች ሞክረዋል social engineering for the common good ብለው። አሁን ይሄ socialized medicine፣ እንግሊዝ ሀገር ያለው socialized medicine፣ እንደዚህ አይነት ነገሮች፣ እንደዚህ welfare building the whole welfare state ከዚህ ከ social engineering ነው ብለው የሚከራከሩ አሉ። Good and እኔ ግን ከ social engineering ethnic engineering ን በህይወት ሰምቼ አላውቅም። Because ኢትዮጵያ ውስጥ እየተሞከረ ያለው it's not even social engineering፣ ደረጃውም ከዚያ ከፍ ይላል። It's ethnic engineering ነው። It's proposal ሌላ ቦታ አይተን ማናውቀው unprecedented የሆነ እንትን ነው። ምናልባት እኔ እንደው በርቀት ይሄንን ላገናኘው የምችለው፣ በርቀት በሳሳች ገመድ ላገናኘው የምችለው ሂትለርን። ሂትለር ምን ሲያስብ ነበር? እነ ቼኮስሎቫኪያ Slavic area ዎች፣ እነ ዩክሬን፣ እስከ ዩክሬን ድረስ ያለውን flatland፣ ለእርሻ ምቹ የሆኑ ቦታዎችን ከስላቮች አጽድተን ጦርነቱን እንጨርስና እነሱን አካባቢዎች እናያዛቸውና ጦርነቱን ከጨረስን በኋላ እዛ ላይ ጀርመኖችን እናሰፍራለን የሚለው ነገር ነበር። Of course ከዛ ጋር የሚገናኝ አይደለም፣ ግን that's ethnic engineering፣ የአንድ አካባቢን ethnic makeup alter ለማድረግ ያወጣው ፕላን ነው። እኔ አሁን ይሄ በቀጥታ የዛ ኮፒ ነው እያልኩኝ አይደለም። አንድን ህዝብ የማጥፋት አጀንዳ የለም እዚህ የለም። ግን የህዝብ ከተባለ ግን በርቀት ከዛ ጋር ነው ከዛ ጋር የተያያዘ ነው።
አምሳያ ይፈለግ ከተባለ በርቀት እንትን ውስጥ ከዛ ጋር የተያያዘ ነው።
እና ይሄን እንዳስተዳደራዊ ውሳኔ ልንመለከተው አልገባም።
በጣም እሺ፣
This ethnic ይሄ አይቻልም።
ማቅለል አይቻልም ነው።
ይሄ የህዝብ ስብጥር እናስተካክል፣ የህዝብን ስብጥር በከተሞች እንለውጣለን የሚለው just በጣም በቀላሉ የሚመለከት አይደለም። እኔ እንደ አጋጣሚ አግኝቼ በዚህ ጉዳይ ላይ ያናገርኳቸው የውጭ ሀገር ሰዎች የሚሰሙትን ማመን ያቃታቸው actually እርግጠኛ ነኝ ከኔ ከተለያዩ በኋላ ሄደው ሌላ ቦታ verify ያደርጋሉ። ዝም ብሎ እኔን ሊያምኑኝ አልቻለም። የፈለጉትን ያህል trustworthy ቢሆንም ለእነሱ ሙሉ ለሙሉ ሊቀበሉኝ ተቀብሎኛል ብዬ ማመን አልችልም። So fantastic, so fantastic። እኔ አሁን እንደ አንድ ምሳሌ ማነሳለህ፣ አሜሪካ የነጮች ሀገር ነች። 80 ምናምን ከመቶ ህዝብ ነጭ ነው። ዲሲ የመጣ እንደሆነ ዲሲ የጥቁሮች ከተማ ነች። አብዛኛው ህዝብ ከተማ ውስጥ ያለው ጥቁር ነው። አሜሪካን አትመስልም። እንደዛ የሚሉ ነጮች እኔ አጋጥመውኛል፣ አንብቤያለሁ። ዋና ከተማችን እኮ እኛን አትመስልም፣ አሜሪካን አትመስልም። የጥቁር ከተማ ነች፣ የአሜሪካን አትወክልም ይላሉ። ግን at no point እኔ እስከማውቀው ድረስ፣ እስከማውቀው አይደለም፣ this is a fact፣ at no point የፌዴራል መንግስቱ ዲሲን ነጭ የማድረግ ፕሮጀክት አስቦ አያውቅም፣ አስቦ አያውቅም። እና ይሄን እንደ አስተዳደራዊ ጉዳይ የምንመለከተው አይደለም። This is serious። ሁላችንም ደግሞ በዚህ ላይ national consensus ሊኖረን ይችላል ይገባል ብዬ ነው የማስበው።
National consensus ካለን ይሄ ችግር ራሱ እንደ ችግር ሆኖ ሊቀርብ አይችልም። National consensus ካለን፣ ብሔራዊ መግባባት ካለን እንነጋገራለን። ከተነጋገርን እንተማመናለን። Right now አሁን ባለው ነባራዊ ሁኔታ እኮ ለመነጋገር የሚያስችል ራሱ atmosphere የለም፣ ወይም ምቹ ሁኔታ የለም። እዚህ ጋ ይቅርታ እናንተ ልል ነው፣ እናንተና እነሱ ማለት አልወድምና ነው።
ችግር የለም። ነፃ ሆነ ስዩምዬ።
እሺ ነው፣ አይ እናንተና እነሱ ማለት የሚለው ነገር ፍረጃ ስለማይመቸኝ ነው።
No የለንም ወላ።
አሁን የእናንተ አሁን በቀደም የያዛችሁት አቋም በግልጽ እናንተ እንዳንጸባረቃችሁት ምንድን ነው፣ ልዩ ጥቅም የሚባል ነገር የለም ብላችሁ ስትሉ በሌላኛው ወገን ምን አይነት አንድምታ፣ ምን አይነት ስሜት፣ ምን አይነት frustration ሊፈጥር የሚችላል?
እንዲሁም ደግሞ ልክ እናንተ አንድ ጽንፍ ላይ ቆማችሁ በሌላኛው ጽንፍ ደግሞ የጥቅም ጉዳይ ሳይሆን የይገባኛል ጉዳይ ሳይሆን ወይ ደግሞ የአስተዳደራዊ ጉዳይ ሳይሆን የባለቤትነት ጥያቄ ነው ብሎ በራሱ አባል በተመረጠ ግለሰብ የምትመራ ከተማን እንደገና ዳግም ባለቤት ነኝ እኔ ብሎ የሚያነሳ ወገን አለ። ሁለት ጽንፈኛ ወገን አለ ብዬ ነው ለእኔ የማስበው። እዚህ ጋር የእናንተ ወገን ጥቅም የሚባል ነገር ምንም ነገር የለም አናቅም የሚል አለ። እዛ ጋር ደግሞ ሁሉም ነገር ይገባኛል፣ ሁሉም ነገር የኔ ነው የሚል ወገን አለ። ይሄንን ችግር እንዴት ነው አግባብተን harmonized በሆነ መልኩ በንግግር ላይ በመግባባት ላይ የተመሰረተ መፍትሄ ልናገኝ የምንችለው?
Well, እኛ እዚህ ላይ ነው እንግዲህ አሁን premise ያንተ premise ብዬ ማስበው፣ ከተሳሳትኩ ልታርመን ትችላለህ። ሁለት ወገን አለ የሚል ነው። እኛ ሁለት ወገን አለ አንልም። እኛ ሁለት ወገን አለ አይደለም። መጀመሪያ ነገር ልዩ ጥቅም የሚለው ራሱ በዛ community ላይ imposed ነው፣ imposed ነው። ከ community ው የወጣ አይደለም። ከኦሮሞ የመነጨ አይደለም። የኦሮሞ ብሔርተኞች ወይም የኦሮሞ ተከራካሪዎች የመነጩት አይደለም። የ TPLF የህወሓት መሪዎች impose ያደረጉት ነው። ይሄንን imposed የሆነ አጀንዳ የተቀበለው ማን ነው? እዚህ ላይ ነው እንግዲህ ከአንተ ጋር የምንለያየው። ማን ነው የተቀበለው? ለእኛ small minority ነው፣ በጣም ትንሽ አናሳ ነው። ትንሽ minority ነው የተቀበለው። Silent majority ይሄን ያልተቀበለዋል። እሱና እኛ አንድ ነን። እኛ አንድ ነን። Matter ደግሞ የሚያደርገው ultimately ይሄ ጉዳይ የሚወሰነው ብዙሃኑ የት ነው በሚለው ነው። ብዙሃኑ የኦሮሞ ሕዝብ በአዲስ አበባ ላይ ልዩ ጥቅም አለኝ አይልም። ሌላው ቀርቶ በራሱ በኦሮሚያ ክልል ውስጥም እኔ መጀመሪያ ደረጃ ዜጋ ነኝ፣ ሌላው ሁለተኛ ደረጃ ዜጋ ነው አይልም። አዲስ አበባን እንተዋት፣ በራሱ በዛ በኦሮሚያ ክልል ውስጥ ነው የምልህ። Because የኦሮሞ ሕዝብን እናውቀዋለን። የምናውቀው በምን ነው? በጉዲፈቻ ባህሉ እናውቀዋለን። አብረነው በመኖር እናውቀዋለን። በስሙ የሚናገሩ አሉ። እሱም ከ majority ጋር confuse ማድረግ የለብንም። ሁለት ጽንፍ የለም ብለው እዚህ ላይ አንድ ጽንፈኞች አሉ። ያችን imposed የሆነች እነሱንም በሁለት መክፈል አለብን። አንድ በስሜትና በቅንነት እዛ ውስጥ ጭልጥ ብሎ የገቡ አሉ። ሁለት ደግሞ አጀንዳውን መጠቀም ይፈልጉ አሉ። ሌላም ዓላማ ስላላቸው ማለት ነው። እነሱም ለሁለት ነው የምንከፍላቸው። እነሱም ቢሆኑ ሁሉም evil intention
Actually እኔ ሁለት ያልኳችሁ በአዴፓ ኦዴፓ መሪነት ያለው የይገባኛል ጥያቄ እና በኦሮሞ አክራሪ ብሔርተኞች እየተመራ እየተቀነቀነ ያለው የይገባኛል አዲስ አበባ ላይ ይገባኛል ጥያቄ እና አይ ምንም ነገር አይገባችሁም የሚለው ደግሞ የእናንተን group ነው።
እኛ ህዝብ ነና፣ እኛ ህዝብ ነን እኮ።
እነሱስ?
እነሱ ጽንፍ ናቸው። ትንሽ small represent majority ማን ነው ከብዙሃኑ ጋር ያለው በሚለው መስፈርት ነው እኮ። እኛ ከብዙሃኑ ኦሮሞ ጋር ነን ነው የምንለው። ከብዙሃኑ ኦሮሞ ጋር ቅድም እንዳልኩ እንኳን በአዲስ አበባ ላይ አይደለም፣ በራሱ ክልል ውስጥ በራሱ መንደር ውስጥም እኔ አንደኛ ደረጃ ዜጋ ነው፣ ሌላው መጤ ነው፣ ከኔ በታች ነው ብሎ በኢትዮጵያዊነቱ በሌሎች ኢትዮጵያውያን ላይ አቋም የወሰደ ህዝብ እንዳልሆነ ስለምናውቅ debate ኡ ያለው በሁለት side ኦች አይደለም፣ በህዝብና በጽንፈኞች መካከል፣ በጥቂት ጽንፈኞች። እነሱንም እንዳልኩ ለሁለት ነው የምንከፍላቸው። ጽንፈኞቹ ራሳቸው ለሌላ ዓላማ ይሄንን ጉዳይ መጠቀም ይፈልጉበታል የሚፈልጉ አሉ፣ እችን ሀገር ለመበተን። እንደገና ደግሞ በስሜት ተነድቶ ደግሞ ይገቡ አሉ። Nevertheless ተደምሮ የአብዛኛውን የኦሮሞ ህዝብ አመለካከት አያንጸባርቁም። በዚህ እኔ confident ነኝ።
ውይይቴን ጨርሻለሁ። ጥያቄዎችን ጨርሻለሁ። እስክንድር ነጋ እጅግ በጣም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።